ቲክቶክ እንግዲህ ከዚህ በፊት በ PayPal ብቻ ነበር የሚከፍለው። ዛሬ ግን ባንክ account link እንድናደርግ ፈቅዶልናል ማለት ነው። ይህንንም የማሳያችሁ ይሆናል። እንግዲህ ወደ account ኣችሁ ቀጥታ ትገባላችሁ። ቲክቶካችሁ ላይ ትከፍቱና እንደምትመለከቱት ቲክቶካችሁ ላይ ገብታችሁ account ኣችሁ እንደምትመለከቱት ከ10,000 በላይ ከሆናችሁ እንደምትመለከቱት በ subscription ም መክፈል ጀምሯል። እንደምትመለከቱት subscribe ን በማድረግ ማለት ነው። እንደምትመለከቱት ታች ላይ update payment method ይላል። ቀጥታ ወደዛ እንገባለን ማለት ነው። ወደዚህ ስትገቡ እንግዲህ እንደምትመለከቱት set up now ይልናል። እሱን አንድ ጊዜ ትጫናላችሁ። Add payment method የሚለው ላይ click ታደርጋላችሁ። እንደምትመለከቱት ይችን እርሳስ ምልክቷን አንድ ጊዜ ትጫኗትና ቀጥታ ወደዚህ ወደ payment method ያስገባችኋል ማለት ነው። ከዛ ቀጥታ እዚህ ቦታ ላይ እንደምትመለከቱት ባንክ የሚል ያመጣላችኋል። ሌላም payment method መጨመር ትችላላችሁ። እንደምትመለከቱት add payment method ስላልኩን ነው፣ ከ PayPal ውጭ ማለት ነው። እዚህ ጋር ባንክ የሚለውን አንድ ጊዜ ትነኩና እንደምትመለከቱት first name ይላችኋል። እዚህ ጋር ላይ ለምሳሌ እኔ middle name ሁለቱን ስሞች አስገባለሁ። እዚህ ላይ አብይ ልበለው፣ እንደምትመለከቱት አብይ እላለሁኝ እዚህ ጋር። ከዛ ዱባለ የአባቴን ስም ቀጥታ አስገባለሁ ማለት ነው። ከዛ እዚህ ጋር last name የአያታችሁን ስም እዚህ ታስገባላችሁ። ከዛ እንደምትመለከቱት ከዛ እዚህ account number ኣችሁን እዚህ ታስገባላችሁ። ከዛ SWIFT ታስገባላችሁ፣ SWIFT code ማለት ነው። ለምሳሌ ኢትዮጵያ ንግድ ባንክ ከሆነ CBETETAA ታስገባላችሁ። አባይ ባንክም ከሆነ እንደዛ እዚህ ጋር account ኣችሁን ማስገባት ትችላላችሁ ማለት ነው። ከዛ እዚህ ጋር country ያቸውን select ታደርጋላችሁ። እዚህ ጋር እንደምትመለከቱት ያመጣላችኋል። ኢትዮጵያ ከሆነ ኢትዮጵያን ያመጣላችኋል። Done ትላላችሁ ኢትዮጵያ ብላችሁ። ከዛ postal code ታስገባላችሁ። ከዛ ኢሜይላችሁን፣ ከዛ birth date ታስገባላችሁ። ከዛ ቀጥታ ታች ላይ እንደምትመለከቱት submit ማለት ነው። እዚህ ጋር submit ትሉታላችሁ። ቀጥታ በዚህ መልኩ ፎርሙን መሙላት እንችላለን ማለት ነው። እኔ ለምሳሌ እዚህ ጋር select እያደረኩ ላሳያችሁ። Country region የሚለውን ኢትዮጵያ እሞላለሁኝ። ከዛ የት region የሚለውን አማራ ከሆናችሁ አማራ፣ እዚህ ጋር ዞኑን ያስመርጣችኋል። ዞን ደግሞ የት ዞን እንደሆናችሁ ዞናችሁንም እዚህ ጋር ያስመርጣችኋል። ለምሳሌ እኔ North ወሎ ዞን ነኝ። North ወሎ እላለሁኝ። ቀጥታ እነዚህን እዚህ ጋር done እላለሁ ማለት ነው። ከዛ እንደዚህ ከሞላችሁ በኋላ አዲስ አበባም ከሆናችሁ አዲስ አበባ፣ ከዛ እዚህ በኋላ ላይ ደግሞ street address ይላችኋል። የት እንዳላችሁ እዚህ ቦታ ላይ address ኣችሁን ትሞላላችሁ። ለምሳሌ ደሴ ከሆናችሁ እዚህ ጋር እንደ example ነው የምትሞላችሁ። ደሴ ከሆናችሁ ደሴ ትላላችሁ። እዚህ street address የምትገኙበትን ለምሳሌ እዚህ ጋር ደሴ ያልኩት እኔ፣ ያው street ኡን ሙሉ እናንተ በኋላ ላይ edit ስለማደርገው ነው። እኔ እዚህ ጋር building number ዝም ብዬ ልሙላለት። እዚህ ጋር 34 ልበለው ዝም ብዬ የምገባኝ። Postal code ን እዚህ ጋር ዝም ብዬ 1360 ልበለው ዝም ብዬ፣ በኋላ edit ማድረግ እችላለሁ። ይኸኛው ያን ያህል ስለሆነ በ account ስለሆነ የሚያስገባው እዚህ ጋር ኢሜይል አስገባለታለሁ። አሁን እያስገባሁለት ነው። አሁን እዚህ ጋር ላስገባለት እና .com አልኩኝ። ከዛ ምንድነው እዚህ ጋር birth date ምናምን አስገቡ ይላችኋል። እዚህ ጋር የፈለጋችሁን birth date ከዛ እናንተ ጋር ተመሳሳይ የሚሆን birth date ኣችሁን እዚህ ታስገቡለታላችሁ። እዚህ ጋር ማስገባት ይቻላል። እዚህ ጋር ላስገባለት። እዛ አስገባሁለት። እዚህ ጋር ይሄን ወሩን ደግሞ እዚህ ጋር አስገባለታለሁ። ራሱ convert ያደርግልናል። እዚህ ጋር ይሄኛውን ካስገባችሁ በኋላ okay ትሉታላችሁ። ማስገባት ያለባቸውን information ካስገባችሁ በኋላ required የሚላችሁ ይኖራል። SWIFT ለምሳሌ የኢትዮጵያ ንግድ ባንክ CBETETAA ነው። CBETETAA እላለሁኝ እዚህ C በ capital ነው CB ትላላችሁ። ከዛ እዛ account ቁጥራቸውን 1000 ብላችሁ እዚህ ጋር ታስገባላችሁ። Account ቁጥራቸውን ታስገቡና እኔ እንደ ምሳሌ ነው የማሳያችሁ። አሁን እዚህ ጋር ያለው ሙሉ በሙሉ information ኣችሁን እዚህ ትሞላላችሁ። ከዛ እንደ ከሞላችሁ በኋላ ምንድን ነው የምታደርጉት ማለት ነው። ከዛ submit ትሉታላችሁ ማለት ነው እዚህ ጋር። ከዛ እንደምትመለከቱት አሁን ሙሉ በሙሉ account primary ብሎ እንደምትመለከቱት።